السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። የተከበራችሁ የአላህ ባሪያዎች፣ ከዚህ በፊት የተለያዩ ርዕሶችን ለማየት ሞክረናል በምንችለው ልክ። ዛሬ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ዒሳ ዓለይሂ ሰላም ፊ ሚዛን ልእስላም የምትል ርሳላ ነች። አላህ ስብሓነሁ ወተዓላ በመረጠው ሃይማኖትና ለሰው ልጆች መርጦ በሰጣቸው እስልምና እይታ ምን ይመስላል የሚለውን በተወሰነ ደረጃ ለማየት እንሞክራለን። መጀመሪያ አካባቢ ይሄን ካየን በኋላ መጨረሻ የሰው ልጆች በምን ምክንያት ኩፍርን ሊመርጡ ይችላሉ የሚለውንም እናያለን በአላህ ስብሓነሁ ወተዓላ ፍቃድ። አልሐምዱሊላህ ረቢል ዓለሚን ይላል። ለዓለማቱ ጌታ ምስጋና ይገባው፣ የሚገባውም ጌታ ስለሆነ ሰማይና ምድር የፈጠረ፣ በሰማያትና በምድር ውስጥ ያሉ ነገሮችን በአጠቃላይ የፈጠረ የሆነ ጌታ ነው የኛ አምላክ። ምናልባት ነቢዩላህ ኢሳን የሰው ልጆች በተሳሳተ አመለካከትና በተሳሳተ ግንዛቤ ያመልኩታል። ከቁርአን አልፎ ተርፎ በራሳቸው መጽሐፍ ላይ ነቢዩላህ ኢሳ እኔ ሰማይና ምድር የፈጠርኩ ጌታችሁ ነኝ፣ ሰማይን በእንዲህ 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 ቀን ፈጥሬዋለሁ፣ እንዲህ እንዲህ አይነት ነገር አድርጌያለሁ፣ አምልኩኝ የሚል እነሱም ጋር የለም። እንኳን ነቢዩላህ ኢሳ የሰበኩበት እስልምና ይቅርና የተቀየረው እንጂልም እነሱ እጅ ላይ ያለው እንኳን ነቢዩላህ ኢሳ ሰማይና ምድር ፈጠርኩላችሁ፣ እናንተን ከእንዲህ ፈጠርኩኝ፣ ትሞታላችሁ፣ ከሞታችሁ በኋላ ቀሰቅሳችኋለሁ፣ ሂሳብ አድርጋችኋለሁ የሚል እጃቸው ላይ ያለው መጽሐፍ ውስጥ እንኳን የለም። የኛ ጌታ የዓለማት የሆነ ጌታ ነው። ወሰላቱ ወሰላሙ አላ ኻተም ነቢይን፣ ሰላትና ሰላም በነቢያቶች መደምደሚያ በሆኑት በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይውረድባቸው ይላል። ወኢማም ልሙርሰሊን፣ የሙርሰሎችም ኢማም በሆኑት ነቢያችን ዓለይሂ ሰላቱ ወሰላም የነቢያቶች ሁሉ መሪ፣ የነቢያቶች ሁሉ አንጋፋ ናቸው። ኡሉል አዝም የነቢያቶች ቁንጮ ተብሎ ከተጠሩት የመጀመሪያውም ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ነቢይ አይመጣም። ነቢዩላህ ኢሳ ይመጣል። አዎ ይመጣል። ከቅያማ ከትላልቅ ምልክቶች አንደኛው ነቢዩላህ ኢሳ መምጣታቸው ነው። ይሄ እስላም ያረጋገጠው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያረጋገጡት፣ ቁርአንም ያረጋገጠው ነው። የእስላም ሊቃውንቶችም ያረጋገጡት ነው። በል ከእስላሙም ውጭ ያሉ ሰዎች፣ ወደ ኩፍር የሚጣሩ ሰዎች ዒሳ ይመጣል ንስሐ ግቡ ይላሉ። በተቃራኒው ተረዱት እንጂ ይመጣል፣ ነቢዩላህ ኢሳ ይመጣል። ነቢዩላህ ኢሳ ጴንጤዎች ይመጣል ንስሐ ግቡ ሲሉ ማሾፍም አያስፈልግም። እንደምታውቋቸው ጴንጤዎች በየሰፈሩ ነቢዩላህ ኢሳ ሊመጣ ነው ንስሐ ግቡ፣ ኢሳ ብሎ ማለት በእናንተ ቁርአን ውስጥም አለ ብሎ ቁርአኑን ቆርጦ ቆርጦ ለማያውቁ ሰዎች ያሰሟቸዋል። ቁርአኑ ከመጀመሪያው እስከ መጨረሻው ስለ ነቢዩላህ ኢሳ የተናገረውን ቢነግሯቸው ይሰልሙ ነበር። ግን ቀንጭቦ ነው የሚነግሯቸው። ምሳሌ ለምጣምን አሽራለሁ ይላል። ከዛ በኋላ ምን ይላል? በአላህ ስብሓነሁ ወተዓላ ፍቃድ የምትለዋን አያቀርቡላቸው። እናንተ ቁርአን ውስጥ እኮ የሞተን እቀሰቅሳለሁ ይላል፣ ለምጣምን አሽራለሁ ይላል፣ አይነ ስውርን እፈውሳለሁ ይላል። ስለዚህ ነቢዩላህ ኢሳ እናንተ የያዛችሁት ቁርአን ውስጥ እንኳን አለ ብሎ ስንት ሰዎችን ያከፍራሉ። ቁርአኑ ከመጀመሪያው እስከ መጨረሻው የሚለውን በስነ ስርዓት ቢነግሯቸው ለራሳቸውም ፈውስ ያገኙበት ነበር፣ ለሌሎችም ፈውስ ይሆን ነበር። ግን ቆርጦ ነው የሚቀጥሉት። አዎ ነቢዩላህ ኢሳ ይመጣል፣ ነቢዩላህ ኢሳ ይመጣል፣ ቶሎ በሉ ንስሐ ግቡ ምናምን ሲል አንድ ሙስሊም ተነሳና ይምጣ እንደተለመደው ተገርፎ ይመለሳል አለ። ነዑዙ ቢላህ። ሙስሊም ነው እንደዚህ የሚለው አይባልም፣ ኩፍር ነው። የሚሰብኩበትን ነገር ቁርአን ላይ አጥና፣ ሐዲስ ላይ አጥና። ምላሽ መስጠት ካለብህ በእውቀት ነው የምትሰጠው እንጂ አልፎ ተርፎ ለአንተ ስላልገባህ ብቻ በነቢዩላህ ኢሳ ማላገጥና በነቢዩላህ ኢሳ ማሾፍ ኩፍር ነው። ነቢዩ ዓለይሂ ሰላቱ ወሰላም የሙርሰሎችም ኢማም ናቸው። ወአላ አሊሂ በነቢዩ ዓለይሂ ሰላቱ ወሰላም በቤተሰቦቻቸውም ላይ የአላህ ሰላትና ሰላም ይውረድ። ወአስሓቢሂ በጓዶቻቸው፣ የነቢዩ ዓለይሂ ሰላቱ ወሰላም ጓዶች ለእስላም ተገቢ የሆነውን መክፈል ያለባቸውን ክፍያ ከፍለዋል። እንደኛ አይደሉ። ከነቢዩ ዓለይሂ ሰላቱ ወሰላም ጎን በድሎትም በችግራቸውም ከሀገራቸው ተሰዶም ሀገራቸውም ውስጥ ሆኖ ለነቢዩ መከታ ነበሩ። ለነቢዩ ዓለይሂ ሰላቱ ወሰላም በነቢዩ ዓለይሂ ሰላቱ ወሰላም ዲን የሚመጣውን ይከላከሉ ነበረ። እነ ዑመርን የመሰለ፣ እነ አቡበክርን የመሰለ፣ እነ ዑስማንን የመሰለ፣ እነ አልይን የመሰለ፣ እነ ሐምዛን የመሰለ ለእስላም ትልቅ አስተዋጽኦ ከፍለዋሉ። ዱዓ ሊደረግላቸውና አላህ ማርታን እንዲለግሳቸው ዱዓ ማድረግ ተገቢ ነው። በጓዶቻቸውም ላይ አጅመኢን ይላል። በአጠቃላይ የነቢዩ ዓለይሂ ሰላቱ ወሰላም ጓዶችን እንወዳቸዋለን። በአጠቃላይ ሰሃቦች ደረጃ አላቸው። አው ደረጃ አላቸው። በደረጃቸው ልክ አስበልጠን ልንወዳቸው እንችላለን አንዱን ከአንዱ። ነገር ግን ሰሃቦችን መተቸት፣ ሰሃቦችን አላዋቂ አድርጎ መመልከት ተገቢ አይደለም። አላህ ዘንድ ቅጣት ያስቀምሳል። ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቼን እንዳትነኩብኝ ብለዋል። እንዳትነኳቸው አሉ የአላህ መልእክተኛ። አማ ባዕድ ይላል። ከዚህ በመቀጠል የሚመጣው መልእክት ይሄን ይመስላል ማለት ነው። ፈኢነ አላህ ዐዘ ወጀለ ከፍ ያለውና የላቀው ጌታችን አርሰለ ረሱለሁ ቢልሁዳ በዕልም መልእክተኞችን ልኳል። ሁዳ ሲባል ዕልመ ናፊ ጠቃሚ በሆነ ዕልም መልእክተኞችን ልኳል። ዕልም ወሳኝና አንገብጋቢ የሆነ በሕይወታችን ባለንበት ሰዓት ልንለየው የማይገባ የሆነ መሰረታዊ የሆነ ነጥብ ነው። ዕልም ከሌለን የጮኸ ሁሉ ሐቅ አስመስሎ ሰዎችን ይወስድብናል። ሐታ አልፎ ተርፎ ነዑዙ ቢላህ ራሳችንም ሊወስደን ይችላል፣ አይታወቅም። ጅህልና በበዛ ቁጥር፣ አላዋቂነት በበዛ ቁጥር ውስጣችን ለሁሉ ነገር ክፍት ነው የሚሆን። ጠቃሚ በሆነ ዕልም አላህ Subhanahu Wa Ta'ala መልእክተኞችን ልኳል። ወዲኒል ሐቅ በትክክለኛው ዲን በእኽላስ አላህን በማምለክ መልእክተኞችን ልኳል። ሊዩዝሂረሁ ግልጽ ሊያደርገው አለ ዲን ኩልሂ ከሃይማኖቶች ከሁሉም የበላይ ሊያደርግ። የውሸት ሃይማኖቶች አሉ። አዎ አሉ። ማንክደው ነው። ከዛ በፊት የነበረውን የነቢዩላህ ኢብራሂም፣ የነቢዩላህ አደም፣ የሌሎችን ነቢያቶችን ዲን ጊዜው ከመርዘሙ የተነሳ ሸይጣን የተለያዩ ሽንገላዎችን ሸግሏቸው የሰው ልጆች ወደ ኩፍር ሲገቡ ነቢዩላህ ኑህ መጥቶ ተጠርተዋል። እስላም ትላንት ከትላንት ወዳ ነቢዩ ጋር፣ ነቢዩላህ ኢሳ ጋር፣ ነቢዩላህ ሙሳ ጋር፣ ነቢዩላህ አዩብ ጋር፣ ዘከሪያ ጋር አይደለም የተጀመረው። እስልምና አስልና መሰረት ያለው ስንፈጠርም የተፈጠርንበት ሃይማኖት ነው። ውሸት ከሆኑ ሃይማኖቶች በሙሉ የበላይ ሊያደርገው ወለው ከሪየል ሙሽሪኩን አጋሪዎች ቢጠሉም እንኳን ወደዱም ጠሉም እስላም የበላይ ይሆናል። መጀመሪያም የበላይ ነበር። መጨረሻም ነቢዩላህ ኢሳ ይመጡና ጂዚያ የሚባልን ነገር ያስቆማሉ። ጂዚያ የሚባል መስቀልን ያፈራርሳሉ። ሌሎች ሃይማኖቶች ምድር ላይ እንዳይኖሩ አድርጎ እስላም ብቻ የበላይ እንዲሆን የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ያድሳሉ። ነቢዩላህ ኢሳ መጥቶ የጠሉ ሙሽሪኮች ቢጠሉ እንኳን ይሄ እስልምና የበላይ ይሆናል። ወየጂቡ ዐላ ጀሚዕል ሙስሊም በሙስሊሞች በአጠቃላይ ግድ ይላል፣ ዋጅብ ይሆናል። ምንድነው የሚሆነው? አየተዓለሙ ኡሙር አልዐቂዳ የዐቂዳቸውን ጉዳይ ሊማሩ ግድ ይላቸዋል። ምሳሌ አሁን ስለ ሐጅ፣ ስለ ዘካ፣ ስለ ጋብቻ፣ ስለ ኡምራ፣ ስለ ውርስ የሚያስተምሩ የተወሰኑ ዓሊሞች ካሉ በሌላው ሙስሊም ማህበረሰብ ፈርደል አይን ላይሆን ይችላል፣ ነፍስ ወከፍ ግዴታ ላይሆን ይችላል። የተወሰኑ ሰዎች ካሉ ይሄን ኃላፊነት መውሰድ የሚችሉ ካሉ፣ ነገር ግን አቂዳስ የተወሰኑ ኡስታዞች አቂዳ አላቸው፣ እኔ ባይኖረኝም እነሱን ተከትዬ እሄዳለሁ አይቻልም። ይሄ በአቂዳ ተቅሊድ አይቻልም። አቂዳ እያንዳንዱ ሙስሊም ላይ ግዴታ ነው። في إفراد الله تعالى አላህን ብቸኛ አድርጎ በማምለክ ዙሪያ ላይ እያንዳንዱ ሙስሊም ማወቅ አለበት። بالعبادة ዒባዳን ለአላህ ብቻ ማድረግ ሰላት ይሁን፣ ዘካ ይሁን፣ ሐጅ ይሁን፣ ጾም ይሁን፣ ዱዓ ይሁን፣ ቀልብን ማንጠልጠልን ይሁን፣ በምላስ ተናግሮ ሌሎችን አካሎችን ድረሱልኝ ማለትን ይሁን፣ የትኛውንም ኢባዳ ለአላህ ብቻ ማድረግን መማር አለባቸው። ወልኢማን እንዲሁም ደግሞ ማመን ቢወህዳንየቲሂ ብቻው ነው አላህ አጋዥ የለው። ካፊሮች የሶስት ሶስተኛ ነው እንደሚሉት አይደለም። ወይንም ደግሞ የፈጣሪ ልጅ ነው እንደሚሉት አይደለም። ወይንም ደግሞ ሰው ነው የፈጣሪ የተወሰነ አካሉ እሱ ውስጥ አለ እንደሚሉት አይደለም። ነዑዙ ቢላህ ሚመን ኢብተላሁ አላሁምና ነብረው ሚማ የቁሉ ሐውላኢል ሙጅሪሙን። የተለያየ ፍልስፍናዎች ይፈላሰፋሉ። እነ ኢብኑ ተይሚያ እነ ኢብኑ ቀይም ራሱን የቻለ ክታብ አዘጋጅተዋል ስለ ነሳሮች በተመለከተ። ኢብኑ ተይሚያ አልጀዋቡ ሰሂህ ሊመን በደለ ዲነ ልመሲህ የሚል ክታብ አዘጋጅተዋል። ትክክለኛ የሆነ ምላሽ የነቢዩላህ ኢሳን ዲን ለቀየሩ ሰዎች የሚል ክታብ አዘጋጅተዋል። ይሄ ኢሎሄ ምናምን የሚሉት ነው። ኢሎሄ ማለት አምላክ ነው። እንደገና ደግሞ ላሁትና ወናሱት የሚሉት አላቸው። ላሁትና ናሱት ማለት አላህ ኢሳ ኩን በምትለዋ ቃል ነው ያስገኘው። ግን እነሱ የሚሉት ኩን የሚለው ቃል ራሱ ሰው ውስጥ ካለ ራሱ የተቀላቀለ ነው ማለት ነው የሚሉት። አላህ Subhanahu Wa Ta'ala ብቻው ነው። ሁለትም አይደለም፣ ሶስትም አይደለም፣ አጋዥም የለውም፣ ረጂም የለውም፣ የሚያዘውም የለም፣ የሚከለክለውም የለም፣ የሚበልጠውም የለም፣ የሚቆጣውም የለም፣ ለምን አደረክ የሚለውም የለም፣ ለምን አላረከም የሚለውም የለም። ሕያው የሆነ ሰሚ የሆነ ለሁሉ ደራሽ መጀመሪያም የነበረ መጨረሻም የሚኖር የሆነ ጌታ ነው። ብቻውን ነው። እነዚህ የአይሁዳና የነሳራን ፍልስፍና ተቀብሎም በእስላም ክልል ውስጥ ነኝ የሚሉ ሁሉልያዎች إن الله حل في كل شيء ይላሉ። አላህ በሁሉም ነገር ውስጥ አለ ይላሉ። አንዳንድ ገጠራማ ቦታዎች ይሄ ጦንቃዮች ወይንም ደግሞ አውገረድ የሚባሉት የሆነ ነገር አረፈብኝ ብሎ እሪ ብሎ እንደሚጮሁት ማለት ነው። ይሄ በእስላም የተወገዘ ነው። አላህ ብቻው ነው። ዋናው وحده ብቻው ነው። لا شريك له ለሱ አጋር የለውም። ለአላህ ሊኖረውም አይገባም። ሰማይና ምድርን የፈጠረ፣ ፀሐይን የፈጠረ፣ ጨለማውን የሚተካ፣ ቀናቶችን ከቀን የሚተካ፣ የሰው ልጅን ከሌለበት ያስገኝ፣ ሙቶ ቀብር ውስጥ እንዲገባ የሚያደርግ፣ እንደገና መልሶ ደግሞ ከቀብሩ አፈሩን አራግፎ እንዲነሳ የሚያደርግ፣ ከተነሳም በኋላ ኸይር ላለው ኸይር፣ ሸር ላለው ደግሞ ሸር ተሰጥቶ ወደ ጀነት የሚገባው ጀነት፣ ጀሃነም የሚገባው ደግሞ ጀሃነም እንዲገባ የሚያደርግ የሆነ ጌታ ነው። ምንም የሚያቅተው ጌታ አይደለም። وحده لا شريك له في ربوبيته፣ ሩቡብያም ብቻው ነው አላህ Subhanahu Wa Ta'ala ተጋሪ የለው። ይሄ እያንዳንዳችን ልናምንበትና ልናረጋግጠው የሚገባ ነው። ወኡሉሂየቲሂ በጌትነቱም፣ ወአስማኢሂ ለአላህ በጎ የሆኑ ስሞች አሉት። ወሊላሂ አልአስማኡል ሑስና ፈድኡ ቢሃ ይላል አላህ። ለአላህ በጎ የሆኑ ስሞች አሉት፣ ጥሩት። አርረህማን፣ አርረሂም፣ አልአዚዝ። ነቢዩ ዓለይሂ ሰላቱ ወሰላም ለአላህ 99 ስሞች አሉት። እነዚህን የሐፈዘ አላህ ጀነት ያስገባዋል ይላል። ቢማዕና ሐፍዞ የሰራባቸው ማለት ነው። የአላህ 99 ስሞችን ሐፍዞ በየመንደሩ የሚዞር ወይንም ከአላህ ውጭ ያለ አካሎችን የሚያመልክ ማለት አይደለም። እነዚህ ስሞች ሐፍዞ የሚያዙትን የሚታዘዝ፣ የሚከለክሉትን የሚከለከል ከሆነ ጀነት ገባ አሉ ነብዩ አለይሂ ሰላቱ ወሰላም። ወሲፋቲ ባህሪዎቹም ለአላህ ባህሪ አለው ከማንም ጋር ሊመሳሰልና ሊቻቻል የማይችል። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ነው። አላህን የሚመስል በፍጹም የለም። ሰሚና ተመልካች የሆነ ጌታ ነው። እሱ በቁርአኑ ላይ ባጸደቀው ነብዩ ባጸደቁት መልኩና መሰረት ፍልስፍና አይሰራም። ወቀድ አርሰለ ላሁ ጀሚዐ ሩሱል አላህ ልኳል በእርግጥ መልእክተኞችን በአጠቃላይ ሊታህቂቅ ተውሂድ አልኡሉሂያ ተውሂድ አልኡሉሂያን ሊያረጋግጡ ነው የላካቸው። ዋነኛው የመጀመሪያው ዓላማ ይሄ ነው። ከነቢዩላህ አደም ጀምሮ እስከ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም የነበሩ ነቢያቶች አላህ በብቸኛ እንዲመለክ ነበር ጥረት ሲያደርጉ የነበሩት። ነቢዩላህ ኢሳንም ጨምሮ ነቢዩላህ ኢሳ በኒ እስራኤሎች እባካችሁ በኒ እስራኤል አረ እሺ በሉኝ፣ የኔንም የእናንተንም አምላክ የሆነውን ጌታ አምልኩ፣ ይህንን ካደረጋችሁ እዚህ መስመር ላይ ገብታችሁ እኔን ከተከተላችሁ ነጃ ትወጣላችሁ ሲላቸው ነበር። ከአንተ በስተፊት አላክንም ምን ረሱሊን ከመልእክተኛ ኢላ ኑሂ ኢለይሂ ወደሱ መልእክትን የምናስተላልፍ ወህይ የምናደርግ ቢሆን እንጂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን ነገሩ እንዲህ ነው፣ አምላክ የለም እኔን ብቸኛ አድርጋችሁ አምልኩኝ በሚል እንጂ መልእክተኞችን አላክናቸው። የመጀመሪያው የነቢያቶች ተከታዮች የመጀመሪያ ጥሪያቸው የነበረው ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም፣ እቺን አረጋግጡ። ከዛ በኋላ የሚከተሉ ነጥቦች እንደ ቅድመ ተከተላቸው ተከትሎ ይመጣሉ። ሰላት፣ ዘካ፣ ሐጅ፣ ጾም አንዱን በመፈጸም ተውሂድን ትቶ ጀነት መድረስ አይቻልም። ተውሂድን ይዞ ግን እነዚህ የእስላምን መሰረቶችን አንድ ሰው ከሰራ ጀነትን ያገኛል። ወቃለ ተዓላ እንዲሁ በሌላ የቁርአን አንቀጽ ይላል ወለቀድ በአስና ፊ ኩሊ ኡመቲን ረሱላ ይላል አላህ። በእያንዳንዱ ህዝብ ላይ ልከናል። ረሱሎቹ ደግሞ ምን የሚሉ ናቸው? አን ዕቡዱላህ አላህን አምልኩ። ነቢዩላህ ኢሳም ስራቸው ይሄ ነበር፣ አላህን አምልኩ በሚል እንጂ የትኞቹም ነቢዮች እኔን አምልኩ አላሉ። ነቢዩ ዓለይሂ ሰላቱ ወሰላም ላ ትጥሩኒ አሉ፣ እንዳትጠሩኝ ከማ አጥረት ነሳራ ኢሳ ብነ መርየም፣ ነሳሮች የመርየምን ልጅ ኢሳን እንደጠሩት ከፍ አድርጎ ሰቅሎ ሰቅሎ ጌታ ነው አሉት። ጌታ ነው የሚሉት እኮ የሞተን ቀስቅሷል፣ እውርን ፈውሷል፣ ያለ አባት ተወልዷል ይላሉ። በመወለድ ከሆነ ከነቢዩላህ ኢሳ በላይ የሚያስገርም ነገር እኮ አለ። ከሷቸው በፊት ማን አለ? ነቢዩላህ አደም አሉ አይደል እንዴ? ነቢዩላህ ኢሳ በእናት በመወለዳቸው አምላክ የሚያደርጋቸው ከሆነ እነሱ እንደሚሉት ነቢዩላህ አደም እኮ እናትም የለም አባትም የለም ባዶ ነው ከተባለ ከምንድን ነው የተፈጠሩት? ከጭቃ እኮ ነው የተፈጠሩት። ከጭቃ ምንም ሰው የሚባል ነገር የለም። ከጭቃ አላህ ሁን አለው ሆነ። በተአምር በኩልማ ነቢዩላህ አደም ነበር የሚበልጡት ከነቢዩላህ ኢሳ። ከሰው ዘር ያለ ምክንያት መገኘትና ሰው ካልሆነ ነገር ከባዶ ነገር መገኘት የሚበልጠው የነቢዩላህ አደም ነበር። በል እንደውም የሐዋ የእናታችን ሐዋ ከአደም ነው የተፈጠረችው። እሷ ደግሞ ያለ እናት ነው የተፈጠረችው ጭራሽ።
ይሄም ከነቢዩላህ ኢሳ የበለጠ ነው ከተባለ አይ ጌታ ነው ዝም ብሎ ከሚመጣ የሰው ደም ወይንም የሰው ነፍስ ውስጥ ገብቶ ነው የመጣው ይላሉ። አዑዙ ቢላህ፣ አላህ ይጠብቀን። አንድ ሰው ሞባይል ሊሰራ ሞባይል ነው የሚሆነው መጀመሪያ ቀድሞ። አንድ ሰው ቤት ሊሰራ ቀድሞ ቤት ይሆናል ራሱ። መኪና የሚሰሩ company ዎች ወይንም ደግሞ መኪና የሚሰሩ ባለሙያዎች ቀድሞ መኪና ሆኖ ነው እንደ ለህዝብ የሚያሳዩት? ነዑዙ ቢላህ አይባልም። ጌታ በእንዲህ አይነት ሊገለጽ ወይንም ደግሞ ሊሳል የሚገባው አይደለም በፍጹም። ተአምር ነው ነው የሚሉት እኮ፣ የሰው ደም ለብሶ መጣ ለኛ ሲል ተሰቀለ ይላል። የሚሰቀልለት አካል ማን ነው? እሺ ለምን ይሰቀላል? እሱ ራሱ ጌታ ከሆነ ማዳን የሚችል ከሆነ ለምን ይሰቀላል? ለምን ራሱን ያጠፋል? ይሄ ሁላ ዒብራ ይሆናቸው ነበር። ግን ዒብራ ሊልሙዕተቢሪን ብቻ ነው የሚያገለግለው። ፊ ቁሉብሂም መረዱን ፈዛደሁም ላሁ መረዳ ብሏል አላህ። ቀልባቸው ላይ በሽታ አለ። አላህ ደግሞ በሽታን ጨመረላቸው። በቃ የኩፍሩ፣ የሽርኩ፣ የዝሙቱ፣ የውሸቱ፣ የቅጥፈቱ፣ አትኩሮ ያለማንበብ፣ አትኩሮ ያለመረዳት፣ ግርግር፣ ገንዘቡ፣ ሴቱ አለ ጭምልቅልቅ ብሏል። እዚህ መሃል ላይ ይገቡና ይከንፋሉ በቃ እንጂ ፈጣሪ ማዳን እየቻለ ተሰቅሎ ወይንም ደግሞ ራሱን አጥፍቶ ያድናል እንዴ? አን ኢዕቡዱላህ አላህን በብቸኛነት አምልኩ በሚል ነው የላክነው። ወጅተኒቡ ጣጉት ጣጉታትን እርግፍ አድርጋችሁ ተው በሚል ነው የላክናቸው ይላል መልእክተኞች። እያንዳንዱ ሩሱል እቺን መልእክት አስተላልፈዋል። ነቢዩላህ ኢሳ ሳይቀር ጣጉት የሚባለው ከአላህ ውጭ የሚመለክ ማንኛውም አይቻልም። እኛ ነቢዩላህ ኢሳን ማምለክ አይቻልም ስንል ነቢዩ ሙሐመድንም ማምለክ አይቻልም ነው የምንለው። ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ስንት ተአምር አላቸው? ስንት ተአምር ለነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ አላቸው። በአንድ ሌሊት እኮ እስራና ሚዕራጅ ፈጽሞ መጥተዋል ነቢዩ ዓለይሂ ሰላቱ ወሰላም። ስንት ሙዕጂዛ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ግን ነቢዩ ሙሐመድ ራሳቸው አይመለኩም። እኔም እንዳልመለክ ብሎ ነው ሲጣሩ የነበሩት ነቢ ዓለይሂ ሰላቱ ወሰላም። እኛ ነቢዩላህ ኢሳ አይመለክም ስንል ነቢዩ ሙሐመድም አይመለኩም፣ ነቢዩላህ አደምም አይመለኩም፣ ነቢዩላህ ኑህም አይመለኩም፣ ነቢዩላህ ኢብራሂምም አይመለኩም። ነቢያቶች በአጠቃላይ አይመለኩም፣ ይከበራሉ፣ ይወደዳሉ፣ እንወዳቸዋለን። ነቢያቶች በአጠቃላይ እንወዳቸዋለን። ስማቸው በዝርዝር ተጠርቶ የተነገረንም ያልተነገረንም፣ መላእክቶችንም እንወዳለን። በዝርዝር ስማቸው የተነገረንም ያልተነገረንም ታዘነበታል። በአንድ ነቢይ የካደ ከእስልምና ሻንጣውን ጠቅልሎ ይወጣል። ነቢያቶች ደረጃ አላቸው። ህዝባቸውን ለማሳመን የተሰጣቸው ተአምር አለ። ያንን ተአምር አይቶ ተአምር የተሰጠውን ሰው ማምለክ ራስን መሸወድ ነው፣ ራስን መሸወድ ነው ብሎ ብሎ እኮ አሁን በየቦታው ነብዩ እንትና ነኝ፣ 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 ነብዩ እንትና ነኝ እያሉ ያከፍራሉ። አብዛኞቹ እንኳን ለነብይነት የሚመረጡ ሳይሆን ለዘበኝነት የሚመረጡበት ባህሪ እንኳን የላቸውም፣ ስነ ምግባር የላቸውም፣ ውሸታሞች ናቸው። መድረክ ላይ የሚዋሹት የሚቀጥፉት ቅጥፈት፣ የሚያደርጉት ሸርና ተንኮል ሰውን አሰልጥኖ በውሸት መድረክ ላይ አቅርቦት እንደዚህ በል ይሉታል። ተአምር ነው ብሎ በዛ ሰው ያከፍራል። ባለፈው በምን ተአምር ነው ብሎ ሲናገር አየሁት። ወጣቶቹ ያው ቆንጆ ሴት ስለሚወዱ ምንድነው የምትፈልገው ሲለው እንዲፈልጋለሁ፣ ምስትም እፈልጋለሁ፣ በቃ ቆንጆ ሴት ሰጥቼሃለሁ ሲለው ኢየሱስ ብሎ ይጮሃል። ከዛ በኋላ ድራማው መጀመሪያ ተሰርቷል፣ ውስጥ ተሰርቷል። ምትለኝን ሴት አሳየኝ ይለዋል። ሞባይልን ክፈት ይለዋል። ሞባይሉን ከፍቶ ሲሰጠው search አረገና አንድ የፈረንጅ ራቁት የምትሄድን ሴት እቺ አለው። ይኸው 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 ሰጠኝ በቃ ይዤ ሄድኩ ብሎ በሞባይል እንዲህ አይነት ሽወዳ፣ ህፃን ልጅ ማይሸወድበት ሽወዳ፣ እንዲህ አይነት ቀልድ፣ እንዲህ አይነት ፌዝ ይቀልዳሉ መድረክ ላይ። ጊዜያቸውን ያባክናሉ፣ ገንዘባቸውን ወጪ ያደርጋሉ፣ ህዝብ ላይ ይቀልዳሉ፣ ህዝቡን ሞኛ ሞኛ ያደርጋሉ፣ ሙስሊሙ ላይ ሹባ ይጥላሉ። ስለዚህ ወጅተኒቡ ጣጉት ጣጉታትን በአጠቃላይ ተው በሚል እንጨትም ይሁን ድንጋይም ይሁን ማንኛውም አካል ከአላህ ውጭ የሚመለክ ከሆነ ወዶ የሚመለክ ጣጉት ነው። ነቢያቶች ግን ሳይወዱ ይመለካሉ፣ አይመለከታቸው። ሰዓሊዎችም ሳይወዱ የሚመለኩ አሉ፣ አይመለከታቸውም። ሲመለኩ ግን አይቶ ዝም ያሉ ጣጉት ነው የሚባሉት፣ መከልከል አለበት። ፈሚንሁም መን ሀደላህ እነዚህ ነቢያቶች ከተላኩ በኋላ አላህ የመራቸውም አሉ። እስልምናን ከረሱ በኋላ ወይንም ደግሞ እስላም ውስጥም አለው እያሉ ሽርክ ላይ ሂዶ የወደቁ ነቢያቶች ይዞት የመጡትን ዳዕዋ ሰምቶ ቀጥተኛው መንገድ የተመሩ አሉ። ወሚንሁም መን ሐቀት ዐለይሂ ደላላ ነቢያቶች ከተላኩላቸው ህዝቦች ውስጥም ጥመት ሐቅ የሆነችበታል። ፈሲሩ ፊል አርድ ምድር ላይ ተንቀሳቀሱ ይላል አላህ Subhanahu Wa Ta'ala። የተለያየ ቦታዎች ከዚህ በፊት የነበሩት የተወሰኑት በጩኸት ጠፍተዋል። የተወሰኑት ከሰማይ የእሳት ጠጠር ወርዶባቸው አመድ ሆነዋል። የተወሰኑት ምድር አስምጣቸዋለች። የተወሰነው ጎርፍ ወስዶታል። እዩ እስኪ ይህን ከአላህ ውጭ ማን ነው የሚያደርገው? ሙሲባስ ቢያመጣባቸው ማን ነው የሚመልስላቸው? እንቅልፍ ሲመጣ እኮ እንቅልፍን እንኳን መቆጣጠር አንችልም እኮ። ትራንስፖርት ላይ ሆኖ የት እንዳለ አያውቅም።
ትራንስፖርት ላይ ሆኖ ወደ አዲስ አበባ እየሄደ ራሱን የማያውቅበት ሰዓት አለ የሰው ልጅ። ከዛ እንቅልፍ ራሱን የሚመልሰው ማን ነው? ማን ነው? ማስተንተን፣ የአላህን ተአምራቶችና የአላህን ህገ ደንቦችን ማጥናት፣ ወደ ራስ መመለስ ከሌለ የሰው ልጆች በተነዱበት ሸይጣን ይነዳቸዋል። ፈንዙሩ ከይፈ ካነ ዓቂበቱል ሙከዚቢን፣ ምድር ላይ ተንቀሳቀሱና አስተባባዮች ምን እንደገጠማቸው እነ ፍርዓውንን፣ እነ ሃማንን፣ እነ ቃሩንን፣ ሌሎችም በጣም ብዙ ሰዎች አሉ ተአምር ያደረጋቸው አላህ ለሌሎች ተአምር እንዲሆኑ አሁንም አሉ። አላህ ዕብራ ያደርጋቸዋል በየቦታው ዲኑ ላይ ሲቀልዱ፣ ዲኑ ላይ ሲዋሹ፣ ዲኑ ላይ ሲቀጥፉ፣ የአላህን ባሪያዎች አዛ ሲያደርጉ አሁንም ተአምር የሚያደርጋቸው عبرة للمعتبر የሚያደርጋቸው ሰዎች አሉ። ይሄን ግን ግንዛቤ ውስጥ አስገብቶ መረዳት የሚችሉት ውስኖች። على هداهم ይላቸዋል ነቢ عليه الصلاة والسلام። ጥመት ሐቅ የሆነባቸው ሰዎችን ልትመራቸው ብትጓጓ فإن الله لا يهدي من يضل የጠመመን አላህ አይመራም። وما لهم من ناصرين ይላል አላህ سبحانه وتعالى። ለእነሱ ረጂ የላቸው። ዱንያም ላይ የሚረዳቸው የለም፣ አኼራም ላይ የሚረዳቸው የለም። ዱንያም ላይ ትክክለኛ እርዳታ የሚባለው አይደርሱላቸውም። ገንዘብ ሊሰጥ ይችላል፣ በቦክስ ሊደባደብለት ይችላል። ነገር ግን ትክክለኛውን እርዳታ የሚረዳቸውን ሰው አያገኙም ይላል አላህ سبحانه وتعالى። ይህም ሱረቱ ነህል ከ36 እስከ 37 ነው ይላል። وقال تعالى በሌላም የቁርአን أنزلنا إليك الكتاب ይላል አላህ سبحانه وتعالى። ቁርአንን አውርደናል بالحق በእውነት ነው የወረደው የአላህ ቃል። فاعبد الله አላህን አምልክ مخلصا ጥርት ያደረግከ ስትሆን ማንኛውንም ነገር እንዳትቀላቅል። እነዚህ በአላህ የካዱ ሰዎች ወይንም ደግሞ እነዚህ ጴንጤዎች ክርስቲያኖቹም ቢሆን እናንተም ጋር እኮ የሚመለኩ አሉ ይላሉ። ላ የለም፣ እኛ ጋር የለም። እስላምን በደንብ ያልተረዱ ሰዎች አዎ የሚያደርጉትና የሚቀጥፉት ቅጥፈት አለ። ቀን ወደ አላህ ያዳርሳል ሊሉ ይችላሉ። ሼኮች ወደ አላህ ያዳርሳል ሊሉ ይችላሉ። መላኢኮች ወደ አላህ ያዳርሳሉ ሊሉ ይችላሉ። የተለያዩ ቅጥፈቶችን ሊቀጥፉ ይችላሉ። ይሄ በእስላም የተከለከለ ነው። የእስላምንም ስም ይዞ ይሁን የኩፍርም ስም ተሸክሞ ይሁን ከአላህ ውጭ ሌላ አካል ማምለክ አይቻልም። ጥርት ያደረከ ስትሆን አምልከው ይላል። له الدين ዲኑን በአጠቃላይ ለሱ አድርገ። ألا لله الدين الخالص ጽድት ያለው ዲን ላላህ ነው። والذين اتخذوا እንደዛ የያዙ كائنا من كان ማንኛውም ይሁን ማንኛውም ይሁን እንደነገርኳችሁ የእስላምንም ስም ይዞ ይሁን የኩፍሩንም ስም ይዞ ይሁን ሌላን ነገር የሚይዝ አካል ጀሃነም ይበላዋል ተውበት አድርጎ እስካልተመለሰ ድረስ። والذين اتخذوا من دونه ከአላህ ውጭ የያዙት أولياء ወዳጅ ይጠቅማሉ፣ ይጎዳሉ፣ ያዳርሳሉ፣ ያቃርባሉ፣ እንዲህ ያደርጋሉ ብሎ መያዝ በራሱ አደጋ አለ። የአላህ በር ክፍት ነው፣ ይሰማሃል፣ ምላሽም ይሰጣል። ለፈለገው የፈለገውን ማድረግ ይችላል። ሀያል የሆነ ጌታ ነው። እንቅልፍ አይይዘውም፣ እንግልጃም አይይዘውም፣ አይገባውም። ደግሞ ወዳጅ አድርጎ ሌላን አካል ከአላህ ውጭ የሚይዙ ሰዎች የሚቀጥፉት ቅጥፈት አላቸው። የተለመደ ነው፣ ከድሮም ጀምሮ ያለ ነው። ምናልባት አሁን ዳዋ የምናደርግ ሰዎች አዲስ የተጀመረ ሊመስለን ይችላል። ድሮም ነበር። ድሮ አላህ የእነሱን ቅሳ እየነገረን እኮ ነው። ما نعبدهم እኛ እኮ አናመልክም ይሉ ነበር የመካ ሙሽሪኮችና የመዲና ሙሽሪኮች። እኛ እኮ አላመለክናቸውም። እሺ ምን እያደረጋችሁ ነው ሲባሉ إلا ليقربونا إلى الله زلفى ወደ አላህ አማላጅ ሆኖ እንዲያቀርቡን እንጂ እኛ እኮ አላመለክነው። ጅብሪል ስጠን መቻልነ፣ ሚካኤል ስጠን መቻልነ፣ ቀኑ ስጠን መቻልነ፣ መላይካን ፈጠረ መቻልነ አላለም እኮ። ምንድን ነው የምትሉት ታዲያ? إلا ليقربونا إلى الله زلفى ወደ አላህ አማላጅ ሆኖ ሊያቀርቡን ቢሆን እንጂ ለሌላ ነገር አላዝናቸው ነው የሚሉት። إن الله አላህ سبحانه وتعالى يحكم بينهم በመካከላቸው ይፈርዳል። ፈራጅ ነው አላህ፣ ይችላል። አሁንም ይፈርዳል፣ ወደፊትም ይፈርዳል። የቅያማ ቀን ያቺ ማህሸር ላይ፣ ያቺ ስብሰባ ላይ፣ ያቺ ራቆት መቆም ላይ፣ ያቺ ነፍሴ ውጪ ነፍስ ግቢ የሚባልበት ቀን ላይም አላህ ይፈርዳል። ጠማሞችን በጥመታቸው አስተካካዮችን ባስተካከሉት ይፈርዳል። የቅያማ ቀን አላህ فيما هم فيه يختلفون ሲናጉበት በነበረው የቅያማ ቀን አላህ ይፈርዳል። አሁንም ከአላህ ውጭ የምታመልኩ ሰዎች قولوا لا إله إلا الله تفلحون ነው የሚባሉት። ኑ ወደ እስልምና፣ ወደ ትክክለኛው እስልምና። የማይበላ የማይጠጣ ያልተወለደ የማይወለድ ከሰው እገዛ የማይፈልግ የማይደክመው የሆነውን አላህን አምልኩ። እሱም ማን ነው? ሰማይና ምድር የፈጠረ። እሱም ማን ነው? የሰው ልጆችን በአጠቃላይ የፈጠረ። እሱም ማን ነው? መላእክቶችን የፈጠረ። ይህን አላህ አምልኩት ነው የሚባለው። እነዚህ ሲናጉበት በነበረው ነገር የቅያማ ቀን አላህ ይዳኛቸዋል ይላል አላህ። إن الله لا يهدي من هو كاذب كفار አለ አላህ። ውሸታምና ከሃዲ የሆነን አይመራም አላህ። ይመጣል እዚሁ ሪሳላ ላይ ነቢዩን عليه الصلاة والسلام ያኔም የሚያንቋሽሹ ነበሩ፣ አሁንም አሉ። አላህ ግን ዕብራውን ይሰጣቸዋል፣ ያሳያቸዋል። ዲማድ መካ ሲገባ የአእምሮ ዘገምተኛ የተለያየ ችግር ያለባቸውን ሰዎች ከእስልምናም በፊት በነበረው ህይወቱ ላይ ያክም ነበር። ዲማድ መካ ሲገባ የመካ ሞኞች ምንም የማያውቁት ሙሐመድ እብድ ነው ምናምን ይላሉ። እብድ ነው? አዎ። እንዲህ አድርሱኝ ይመጣል፣ እዚሁ ክታብ ላይ ይመጣል። አድርሱኝ። በጣም ብዙ ሰው እኮ ነው እኔ እጅ ላይ የሚድነው። ምናልባት አላህ ኸይር ካሻለት አፊያ ይሆናል። እስኪ አድርሱኝ አላቸው። ሙንሲፍ ነው። መጀመሪያም ሸር የለውም። እንደነዚህ ትዕቢተኛ አይደለም፣ እንደነዚህ ተንኮለኛ አይደለም፣ ወይንም አምባገነን አይደለም። አድርሱኝ አላቸውና ነቢዩ ጋር ተጠጋና እስኪ የምትለው ካለ ቀጥል አላቸው። ዶክተሮች የታመመ ሰው እያለ እያስጮሁ ወንበር ላይ ያስቀምጡትና እንዴት ነህ ቀጥል እስኪ ምን ትላለህ ይለዋል። ሲያወራ በንግግሩ እብዲውን ጤነኛ ይሁን የተወሰነ ነገር ይወስዳሉ ዶክተሮቹ ከተማሩት ትምህርት አንጻር። አይ ትንሽ ብዥ ብሎበታል ወይንም ደግሞ ትንሽ ተቀላቅሎበታል ወይ የሆነ ነገር ወይ የሆነ ሐሳብ አለበት ብሎ መድኃኒት መጻፍ ይጀምራሉ። ቢያዋሩትም ትክክለኛ ወሬ አይነግርማ። የሚጠይቁት ሌላ ሰው ነው። ያመጣው ሰውዬ ማታ ማታ ይተኛል አይተኛም፣ ምግብ ይበላል ትንሽ ይበላል፣ ከዛም ያስታውከዋል፣ ከዛስ እናቱንም ይሰድባል፣ ከዛስ ምስቱንም አዛርጓል። ያንን ይሰማና መድኃኒት ይጽፍለታል። ድማት ግን እስኪ ቀጥል አላቸው ለነቢ ዓለይሂ ሰላቱ ወሰላም። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ሲሉት እስኪ ድገም ድገም አላቸው። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ድገም አላቸው። ሶስት ሲደግሙ እጅህን ስጠኝ አላቸው። እስላም ላይ ሙባአ ልግባለን ልስለም አላቸው ለነቢ ዓለይሂ ሰላቱ ወሰላም። ካሂን፣ ሳሂር፣ ገጣሚዎችን ሁሉንም አውቃለሁ አለ። እንዲህ የሚባል ነገር አንተ ዘንድ አልቀረበም አላቸው ለነቢ ዓለይሂ። ወዲያው ሰለመ። አንተም ብቻ አይደለም አሉት ነቢ ዓለይሂ ሰላቱ ወሰላም፣ ለህዝቦችም ቃል ግባ አሉት ነቢ ዓለይሂ ሰላቱ ወሰላም። ለህዝቦችም ቃል ገባው አላቸው ለነቢ ዓለይሂ ሰላቱ ወሰላም። ሂጄ ዳዋ አደርጋለሁ ይሰልማሉ አላቸው። ሐቁም ሲመጣላቸው በዚህ ስም የሰውን ስም አጥፍቶ እስልምና ውስጥ እንዳይገባ ያደርጋል። ውሸታምና ከሃዲ የሆነን አካል አላህ አይመራም ይላል። ወቃለ ተዓላ በሌላም የቁርአን አንቀጽ
وقالوا اتخذ الرحمن ولدا።
ወቃሉ እተኸዘ الرحمن ወለዳ፣ ረህማን ልጅ አለዋል። አባቱ አለ ነው እኮ የሚሉት። ወደ አባቴ ሄድኩ ብሏል ይላሉ። አባቱ አለ ይላሉ። ثالث ثلاثة ይላሉ። የሶስት ድምር ውጤት ነው ይላሉ። ኢሳን ኩን በምትለው ስለተገኘ የአላህ የተወሰነ አካሉ ነው ይላሉ። ጅብሪልን ደግሞ አማላጁ ይላሉ። መርየምን ደግሞ የጌታ እናት ይላተዋል። ብዙ ነገር ነው የሚቀጣጥፉት። ለአላህ ልጅ አለው አሉ።
لقد جئتم شيئا إدا።
ለቀድ ጂእቱም ሸይአን ኢዳ አላቸው አላህ። መጥፎ የሆነ ነገር ይዛችሁ መጥታችኋል። ሙንከር፣ አስጠሊ የሆነ አስቀያሚ የሆነ ነገር እንዴት ለአላህ ልጅ አለው ይባላል? የሰው ልጅ እኮ ልጅ የሚወልደው የሚያገባው ብቸኛ እንዳይሆን እኮ ነው። ልጅም ዝርያም እያስፈልገው ያለው እኮ ከፊት ያለው ያልቃል፣ የኋላው ይተካል። ወይ ደግሞ አይኑ ሲጠፋ ጎትቶ የሚወስደው ልጅ ይፈልጋል። ወይ በሬ ማረስ ሲያቅተው በሬ የሚያርስለት ይፈልጋል። ወይ ነግዶ ማትረፍ ሲያቅተው ነግዶ አትርፎ ገንዘብ ይዞ የሚመጣ ልጅ ይፈልጋል። እንዴት ለአላህ ልጅ? ሰማዋት ሰማያቶች ይቀርባሉ። የተፈጠርነ ሚንሁ ከዚህ ንግግር ሊፈረካከሱ ይቀርባሉ። ወተንሸቁል አርድ ምድርም ልትሰናጠቅ ትቀርባለች። ወተኽሩል ጅባሉ ሐዳ ተራራም መደርመስን ልትደረመስ ትቀርባለች ይላል አላህ ሱብሓነሁ ወተዓላ።
أن دعوا للرحمن ولدا።
أن دعوا للرحمن ولدا ሰማይ ሊፈረካከስ ምድር ልትሰባበር ተራራዎች ሊደረመሱ የሚቀርቡበት ምክንያት ምንድን ነው ከተባለ أن دعوا للرحمن ولدا አለ አላህ። ለአላህ ልጅ አለው በምትለው ቃል ይሄ ሁሉ ክስተት ሊከሰት ይቀርባል አለ አላህ። አዎ ይገባዋል፣ ይገባዋል። ሰማይን ያለ ምሰሶ የፈጠረ፣ ምድርን ያለ የትኛውም ችካል አንጥፎ የተዋት፣ ብንቆፍራት ብንሄድባት ምንቻ ያደረጋት ይሄን ሁሉ የፈጠረ ነቢዩላህ ኢሳ ለ3 ቀን ሙቶ ከቀብር ተነሳ እኮ ነው የሚሉት። ነቢዩላህ ኢሳ አልሞተም፣ አላህ ወደ እሱ ወስዶታል። አይሁዶች ከይድ አሰቡበት፣ ሊገድሉት ፈለጉ። አላህ ወደ እሱ ወስዶታል። ይመጣል ቅያማ አካባቢ ለ3 ቀን ሙቶ ተነሳ ይላሉ። ምን መሞት ያስፈልገዋል? ፈጣሪ ከሆነ ያለውን አመድ አያደርግም እንዴ? የአንድ ሀገር መሪ ስልጣንን ልቀቅ ሲባል እኮ ያለውን አቅም ያለውን ቁዋ ተጠቅሞ እኮ ነው ህዝቡን የሚያጠፋው አይደል እንዴ? እንኳን ፈጣሪ ይቅርና ጠቅላይ ሚኒስትሩ ስልጣን ልቀቅ ሲባል ራሱን አጥፍቶ ተመልሼ እመጣለሁ ብሎ ይቀልዳል። እንዲህ አይነት ቀልድ ከቀለድክ ትቀራለህ፣ እዛው ቀልጠህ ነው የምትቀረው። ይሄ አቅል ያስፈልገዋል። በደንብ ቆም ብሎ አለ ለረህማን እኮ አይገባውም ለአላህ أن يتخذ ولدا አለ አላህ። ልጅ ሊይዝ እኮ አይገባውም። አላህ ልጅ የለው፣ አሃድ ነው አላህ፣ አጋዥ አይፈልግም። ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ በአጠቃላይ ከነቢዩላህ አደም እስከ ቅያማ ቀን ድረስ ያለው የሰው ልጅ ክህደትን ቢመርጥ ቢከፍር አላህን ማምለክን አሻፈረኝ ብሎ ቢተው አላህ ቅንጣት ያህል የሚጎዳው ነገር የለም አሉ ነቢ ዓለይሂ ሰላቱ ወሰላም። አዎ አይጎዳም፣ ቅንጣት አይጎዳም።
በአጠቃላይ የሰው ልጅ ቢከፍር ለአላህ ምንም ክፍተት የሚፈጥርበት ነገር የለም። ፈጥሮ ሲያበቃ በል እኮ አላህ ጊዜም እኮ አልፈጀበትም። ኩን በምትለው ቃል እኮ ነው ያስገኘን ሁላችንም አይደለም። ኩን በሚለው ቃል ነው የተገኘ ነው። ከአደም ጀምሮ እስከ ቅያማ ቀን ድረስ ያሉ ሰዎች አላህ ቢያመልኩት ከስልጣኑ የሚጨምር የለም አሉ። አዎ አይጨምርም። የተብቃቃ የሆነ ጌታ ነው። ከነቢያቶች ማይፈልግ ከመላእክቶች السماوات والأرض ይላል። ሰማይና ምድር ውስጥ ያለው በሙሉ إلا آتي الرحمن عبدا ባሪያ ሆኖ ቢመጣ እንጂ አላህ ልጅ ሊይዝ የሚገባው ጌታ አይደለም።
لقد أحصاهم وعدهم عدا.
لقد أحصاهم ይላል አላህ አውቋቸዋል። وعدهم عدا መቁጠርንም ቆጥሯቸዋል። የሚሰሩትን ስራ በሙሉ አውቆታል አላህ። ከዛም ቆጥሯቸዋል።
وكلهم آتيه يوم القيامة فردا.
وكلهم آتيه يوم القيامة فردا እያንዳንዱ ሰው ለብቻው ነው የሚመጣው የቅያማ ቀን። ነቢያችን عليه الصلاة والسلام ለእናታችን አይሻ የቅያማ ቀን የሰው ልጅ በተፈጠረበት ሁኔታ ያልተገረዘ ሆኖ ብቅ ይላል ራቁቱን አሉ። ሴትም ወንድም አለች እናታችን አይሻ። አዎ አሉ ነብዩ عليه الصلاة والسلام። የዛች ቀን አንተ ሴት የምትፈልግበት፣ ሴቷ ወንድ የምትመለከትበት፣ ድሃው ሀብታም፣ ሀብታም ድሃውን፣ ሀብታም ምቀኛውን፣ ሀብታም ተወዳዳሪውን የሚመለከትበት ቀን አይደለም። የዛን ሁሉም ነፍሲ ነፍሲ የሚልበት ቀን ነው። አጠገቡ ማን እንዳለ ማያቅበት የሆነ ቀን ነው። ብቻውን ይመጣል አላል የቅያማ ቀን። ይህም ሱረቱል መርየም ላይ ከ88 እስከ 95 የተቀመጠ ነው። ቃላ ሼክ አብዱራህማን ሳዕዲ፣ አብዱራህማን ሳዕዲ ያው ከእስላም ሊቃውንቶች ወይንም ደግሞ ከሙፈስሮች አንደኛው ነው። ረሂመሁላህ አላህ Subhanahu Wa Ta'ala ይዘንለት። ወሀዘ ተቅቢህ ይላል። ይሄ ማንቋሸሽ ወተሽኒዕ ማጭረፍረፍ አስጠሊ ነገር እንደሆነ መግለጽ ሊቀውል المعاندين ለሙዓኒዶች ለአምባገነኖች አልጃሂዲን የሚያወግዙ አለዚን እነሱም ደግሞ ዛሙ የሞገቱት አነ الرحمن አላህ Subhanahu Wa Ta'ala اتخذ ولدا ልጅ ይዟል ለሚሉት እነዚህ ሙዓኒዶችና ጃሂዶች ማንቋሸሽና ማዋረድ ነው የአላህ Subhanahu Wa Ta'ala ንግግር። ከቀውል ነሳራ ልክ ነሳሮች እንደሚሉት አልመሲህ ኢብኑላህ ዒሳ የአላህ ልጅ ነው ይላሉ። ወቀውሉ የሁድ የሁዶች ቃሉ ዑዘይሩን ኢብኑላህ ዑዘይር የአላህ ልጅ ነው ይላሉ። ወልሙሽሪኩና ሙሽሪኮቹም ቃሉል መላኢከቱ በናቱላህ መላኢኮች የአላህ ሴት ልጆች ናቸው ይላሉ። ነዑዙ ቢላህ ተዓላ አላሁ አን ቀውሊሂም ዑሉወን ከቢራ እነሱ ከሚናገሩት ንግግር ከፍ ያለ እልቅና ተገባው ለአላህ Subhanahu Wa Ta'ala ይላል። ለቀድ ጂእቱም ሸይአን ኢዳ አይ ለቀድ ጂእቱም አዩሃ ናስ እናንተ የሰው ልጆች መታችኋል፣ ሸይአን አዚመን ከባድ የሆነ ነገር ይዛችሁ መታችኋል። ሚነል ቀውል ሙንከር መጥፎ የሆነ ንግግርን ሚን አዚም አምሪሂ ከነገሩ ከመክፋቱ የተነሳ አነው ተካዱ ሰማዋት ሰማያት ይቀርባሉ አላ ዐዘመቲሃ በጣም ትልቅ ከመሆኗም ጋር ወሰላበቲሃ ጠንካራም ከመሆኗ ጋር የተፈጠርነ ሚንሁ ሊፈረካከሱ ይቀርባሉ። አይ ሚን ሀዘል ቀውል እኒህ ሙሽሪኮች ከሚናገሩት ንግግር ለአላህ ልጅ አለው ከሚሉት ንግግር ወተንሸቁል አርድ ሚንሁ አይ ተተሰደኡ ወተንፈጥር ትፈረካከሳለች ትወድቃለች። ወተኽሩ ልጅባሉ ሀዳ አይ ተንደኩል ጅባል ተራራው ይፈርሳል ይላል። አንዳው للرحمن አይ ሚን አጅሊ ሀዘ አዳዕወ الቀቢህ መጥፎ የሆነ አስጠሊ የሆነ ንግግር ከመናገራቸው የተነሳ ተካዱ هذه المخلوقات እነዚህ ፍጥረታቶች ይቀርባሉ አየኩነ ሚንሃ ማዙኪር አሁን ስናየው የነበረው ሰማይ ልትንኮታኮት፣ ምድር ልትፈራርስ፣ ተራራ ልትንኮታኮት ይቀርባሉ። ወሃሉ አነሁ ነገሩ ግን ማየንበጊ አይገባውም ነበር للرحمن ለአላህ Subhanahu Wa Ta'ala አየተኺዘ ወለዳ ልጅ ሊይዝ ወዛሊከ ሊአነ اتخاذ الولد ልጅን መያዝ የዱሉ አላ ነቅሲሂ ጉድለት እንዳለበት ነው የሚያሳየው። ልጅ የሚፈልገው ጉድለት አለበት። የሰው ልጅ ያስፈልገዋል ከጎኑ የሚቆም ለብቻው መኖር አይችልም። የሰው ልጅ ከሰዎች ተገሎ ለብቻው መኖር አይችልም። ወህቲያጅሂ ስለሚፈልግም ጭምር ነው። ወሁወ الغني አላህ ደግሞ የተብቃቃ የሆነ ነው። አልሐሚድ ምስጉን የሆነ ጌታ ነው። ወልወለድ ልጅም ደግሞ አይደም ሚን ጂንስ الوالد ከወላጅ የሚገኝ ነው። ወላሁ ተዓላ ከፍ ያለው ጌታችን ላ ሸቢህ ለሁ የሚመሳሰለው የለም። إن كل من في السماوات والأرض إلا آتي الرحمن عبدا أي ذليلا منقادا የተናነሱና የተጎተቱ ሆኖ ነው የሚመጡት። غير ممتنع እምቢ ከማለት ውጭ ሆኖ ይመጣሉ። الملائكة መላኢኮች፣ والإنس የሰው ልጆችም፣ والجن ጅኖችም፣ وغيرهم ሌሎችም፣ جميع الممالك የአላህ ፍጥረታት አላህ የተቆጣጠራቸው በሙሉ ለአላህ ታዛዥ ሆኖ ይመጣሉ።
متصرف فيهم አላህ سبحانه وتعالى የፈለገውን ይፈጽምባቸዋል። አላህ በባሪያዎቹ በሰማይ በምድር በሰው ልጅ ሁሉም የፈለገውን ማድረግ የሚችል ጌታ ነው። ليس له من الملك شيء ከንግስና ምንም የለውም ለሰው ልጅ ወይንም ለመላይኮች ወይ ለጅኖች ምንም የላቸው። ولا من التدبير በማከናወንም ዙሪያ شيء ምንም የላቸው። فكيف يكون له ولد እንዴት ይሄን ማድረግ ለሚችለው ጌታ ልጅ ይኖረዋል? وهذا شأنه የአላህ سبحانه وتعالى ሁኔታው ይሄ ሆኖ ሳለ وعظمة ملكه የንግስናው ትልቀት ይሄ ሆኖ ሳለ ይላል። لقد أحصاهم وعدهم عدا أي لقد أحاط علمه እውቀቱ አካቷቸዋል። بالخلائق በፍጥረታቶች كلهم በሁላቸው أهل السماوات والأرض ሰማይና ምድር ውስጥም ያሉት ምድር ላይ ስንትና ስንት ጉድ አለ። ማታ ማታ ጫካዎች አካባቢ ዋሻዎች ላይ የሚወጣው የአላህ ፍጡር ተቆጥሮ የማያልቃል። የተለያዩ የአላህ ፍጥረታቶች አሉ ሰማይና ምድር ላይ። وأحصاهم አውቋቸዋል። وأحصى أعمالهم ስራቸውንም ቆጥሯል። فلا يضل አላህ سبحانه وتعالى አይስትም፣ ولا ينسى አይረሳምም፣ ولا تخفى عليه الخافية ድብቅ የሆነች ነገር እንኳን በአላህ ላይ አትደበቅም። የአይን ገለብታን ውስጥ ላይ ልናስባት የሞከርናትን ነገር ሁሉ ያውቃል አላህ። ሰማይና ምድር ላይ ያለውን ያውቃል። እኛ ከዚህ ጠረጴዛ በጀርባ በኩል ምን እንዳለ አናቅም። وكلهم آتيه يوم القيامة فردا أي لا أولاد ልጅ የሌለው ሆኖ፣ ولا مال ገንዘብ የሌለው ሆኖ፣ ولا أنصار ረጂ የሌለው ሆኖ፣ ليس معه إلا عمله ከእሱ ጋር ስራው ብቻ ያለ ሆኖ ይመጣል የቅያማ ቀን። فيجازي الله አላህ سبحانه وتعالى ጀዛውን ይከፍለዋል። ويوفي حسابه ሂሳቡንም ይከፍለዋል። إن خيرا فخير ኸይር ከሆነ ኸይር፣ وإن شرا فشر ሸርም ከሆነ ሸሩን ይመነደዋል አላህ። كما قال تعالى አላህ فرادى ይላል አላህ። በእርግጥ ብቸኛ ሆናችሁ መጣችሁ كما خلقناكم أول مرة መጀመሪያም እንደፈጠርናችሁ። ይህም ሱረቱል አንዓም 94ኛው ቁጥር ላይ ነው ያለው። انظر تفسير السعدي ይላል። አብዱረህማን ሳዕዲ ተፍሲራቸው ላይ አስቀምጦታሉ። አንደኛው ሙጀለድ 41ኛው ቁጥር ካቆምንበት እንጀምራለን بإذن الله። አስቀምጦታሉ። አንደኛው ሙጀለድ 41ኛው ቁጥር ካቆምንበት እንጀምራለን بإذن الله።